አለመግባባት ነው የተፈጠረው። ያው ዓለም አቀፍ ቲክቶክ ላይ ምናምን ነገር ናታን ጥሩነህ በሚለው የምታውቁት ልጅ ቲክቶክ ላይ ምናምን ያው ብር በመበተን፣ ያው እንደዚህ ከብር ጋር የተያያዙ ስራዎችን በመስራት ነው በብዛት የምታውቁት፣ ቪዲዮ ሲሰራ የምታውቁት ማለት ነው። So ያንን ብር የሆነ ጊዜ 150,000 ብር ከረሜ ጋር መጥተው ከኔ ተቀብሎኝ ነበር። ማለት ያው ቲክቶክ ላይ በትኖ ምናምን ያው ቪዲዮ ለመስራት ማለት ነው፣ የተለመደ ነገር ነው እኛ ጋር። መጥተው ጠይቀውኝ እሺ ብዬ ሰጥቻቸው፣ ያው ረሜ እንደዋሶ ነው፣ እሱ ያው እንደ ተቀባይ ማለት ነው። ብቻ ለ200
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። እንግዲህ መግቢያችሁ ላይ እንደተመለከታችሁት ሮዚ ጓደኞቼ 150,000 ብር ወስደውብኛል የሚል ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። እና ስለሱ አንዳንድ ነገር ልናገር እፈልጋለሁ፣ የተሰማኝን ማለት ነው።
እንዴት ናችሁ? ደህና ናችሁ ወይ? በቃ የሆነ ሚዲያው ቀዝቀዝ ሲል ራስ ምታት የሚሆንባችሁ አላችሁ አይደለም? አቤት መግማት መግማማት አሉ እማማ ዝናሽ። እውነትም መግማማት ነው የእውነት ማለት ነው። እሺ ትዬ ሮዚ 150,000 ብር ይዞብሽ ጠፋ። ተይ እንጂ ሩሩሩሩሩ ስታሳዝኝ፣ እውነትም ታሳዝኛለሽ። እኔ የምለው እስኪ ተመልካቾች አንድ ጥያቄ ልጠይቃችሁ። በጣም የምትወዱት ጓደኛችሁ ወንድም ቢሆን ሴት ድንገት ገንዘብ በእናንተ ወሰደ ልበል። ከወሰደ በኋላ 2 ቀን 3 ቀን ድንገት ሳታስቡ ጠፋ። ሲጠፋ በቤተሰብ ወይም ደግሞ በጓደኛ እናፈላልገዋለን። ሌላው ቢቀር ለሳምንት እናፈላልገዋለን ማለት ነው። በጣም የምትቀርቡት ጓደኛችሁ፣ አብራችሁ የምትበሉ፣ አብራችሁ የምትጠጡ፣ ብዙ ነገርን የምታሳልፉ ጓደኛችሁ ቢያንስ በቤተሰብ በጓደኛ ለሳምንት ትፈልጉታላችሁ። ከዛ በኋላ ግን መሄድ ያለባችሁ ቦታ ላይ ትሄዳላችሁ። ግን አንድ ቀንና 2 ቀን ስለጠፋ ብቻ social media ላይ ትወጣላችሁ? እስኪ እናንተ ይሄን መልስ መልሱት። የማይመስል ነገር ለባልሽ አትንገሪ ነው ምንድን ነው የሚባል ነገር አለ። የማይመስል ነገር አትናገሩ፣ ወይም ደግሞ የማይመስል ነገር ዝም ብለሽ አትቀደጂ። በኑሮ ውድነት፣ በኢትዮጵያ ኑሮ ውድነት 1 ኪሎ ሽንኩርት ስንት ብር በገባበት ዘመን ላይ አንቺ ዓይንሽን በግድ ለነገሩ ቀይ ስለሆንሽ ብታሹ ራሱ ያለቀሽ ይመስላል ፊትሽን ማለት ነው። ስለዚህ prank ሽ ለነገሩ ተሳክቶልሻል። በደንብ ነው የተሳካልሽ። Prank ኣችሁ በዚህ ሰሞን በደንብ ነው የተሳካላችሁ ጓደኛሞቹ ማለት ነው። በደንብ በተሳካ ሁኔታ እየሰራችሁ ነው ያላችሁ ማለት ነው። ግን እኔ በጣም የሚያሳዝነኝ፣ በጣም ልብ የሚነካው ይሄ ምስኪኑ ሕዝብ በደካማ ጎኑ ስትገቡበት ነው የሚያሳዝነኝ ማለት ነው። ምክንያቱም እኛ እኮ ምስኪኖች ነን፣ እኛ ኢትዮጵያውያን። ኧረ ቢስሚላ በጣም ለሰው ለማዘን በጣም ምስኪን ነን። በቃ አሁን ዛሬ ራሱ ስንቱ ወይኔ ስታሳዝን፣ ወይኔ ስታሳዝን የፈረደበት ይሄ ሎሚ የመሰለ ምን መጣው ነገር አለ። አዘንም አላዘንም ወይኔ ስታሳዝን ምናምን። እስኪ ለእሷ ከምታዝኑ፣ ለዚች ወጠጤ ከምታዝኑ እዛች ጋ ያለ ኃጢአታቸውና ያለ በደላቸውን እየተሰቃዩ እየተገደሉ ያሉት እስኪ ለነሱ ዘኑላቸው፣ ለነሱ አፋችሁን ምጠጡላቸው። ለዚች ወጠጤ ገና ለመታወቅ ሚዲያው ትኩረት ለመሳብ የምትንደረድር ለእሷ ከምትሉ ለነዛ ምስኪን ወገኖቻችሁ ለነሱ ዘኑላቸው። ቁርስ በልተው ምሳ ሳይደግሙ በባዶ ሆዳቸው ድፍት የሚያደርጓቸውን ለነሱ እንዘንላቸው እስኪ። በግልጽ አማርኛ እየተናገሩ ግልጽ በሆነ በምን በምን ሲነገረን ነው እኛ የሚገባን? አማርኛ ካልገባን በምንድን ነው የሚገባን? በአላህ እንዴ ከሳምንት በፊት እኮ ተናግረዋል። ሀና ጎጅዬ ዩቲዩብ ላይ እኮ ተናግረዋል። ለምንድን ነው አብራችሁ የምሰሩት? ለምን አንድ ላይ ተሰብስባችሁ ለመስራት ፈለጋችሁ ተብለው ሲጠየቁ በ prank ም ይሁን በየትኛውም ነገር ሰርተን ትልቅ ቦታ ለመድረስ ስለምንፈልግ አላማችን ያ ስለሆነ ነው የተሰባሰብነው። እነሱ አላማቸውን ለማሳካት ነው እየሰሩ ያሉት ማለት ነው። የኛ አሁን ከንፈር መምጠጥና የኛ ማለቃቀስ ምን የሚሉት አማርኛ ነው? በአላህ ስንት ከንፈር የሚመጠጥለት ስንት የሚለቀስለት አለ። ህፃናቶች እንኳ ዳቦ በቅጡ ሳይጎርሱ የእናታቸው ጡት እንኳ ጠብተው ሳይጠግቡ የሚገደሉት እዛችሁ ጋር እናት ልጇን እያጠባች ከነ ልጇ የምትገደልበት፣ ልጅ አባቱን እየገደለ ባለበት ሰዓት ለነሱ ማዘን ትተን ለነዚህ ወጠጤዎች እያልን ስናለቅስ አያሳዝንም? በአላህ እስኪ ወደ ራሳችን እንመለስ። የእውነቴ ነው የምላችሁ፣ ወደ ራሳችን እንዴ። እነዚህ ልጆች ከ5 ቀን ነው ከ6 ቀን በፊት ባልሳሳትም እንደዛ ነው። ከ6 ቀን በፊት የሙሽራ ልብስ ለብሰው ረብጣ ረብጣ የሆነ ገንዘብን ይዘው ነበረ። ረብጣ የሆነ ገንዘብ ማለት ነው። ሁለቱ ወንዶች ሮዛ ቬሎ ለብሳ ነበረ። ቲክቶክ ላይ ለቀዋል ማለት ነው። ከዛ በኋላ ቀጠሉ። አረፋ መጣ። አረፋ ላይ ለምን ቀጠሉ? Prank ሰሩ። ለማን ነው prank የሰሩት? ለአያቷ ማለት ነው። አባቴን ብላ ሰሞኑ እያፈላለገች ነበረ። አሁን በድንገት ኦንላይን ጻፈልኝና ነይ ልይሽ ብሎኛል ብላ አያቷን prank አደረገች ማለት ነው። ከነዚህ ሁለት ልጆች ማለት ነው። እሱ ከሰሩ በኋላ 2 ቀንም ሳይሞላ አረፋ መጣ። ለአረፋ ዶሮ ሰርተው አብረው ቁርጥ አድርገው እየበሉ ነበረ። ከዛስ ቅዳሜ ነው እሁድ ለአረፋ በሉ። አንድ ቀን 2 ቀን ጋብ አደረጉ። ዛሬ እያለቀሰች በነድ ምንድነው በቀይ ሽንኩርትም ይሁን በቪክስም ይሁን በሽቶ ብቻ በሆነ ነገር ብቻ ፊቷን ቀይ አድርጋ አስለቅሳ መጣች ማለት ነው። እያለቃቀሰች እናቴ ትሙት prank አይደለም የምሰራው እኔ የእውነቴ ነው። ኧረ እባክሽ የእኔ እናት አትግደያቸው፣ ምስኪን ናቸው እኚህ አሮጊት ማለት ነው። በሆነ ባልሆነ ቪዲዮ ራሱ ያሰቃየሻቸው አላነሰ። አሁንም እናቴ ትሙት አትዋሺ። እናቴ ትሙት ብላ እኮ ነው የመጣችው። ታሳዝናለች። እናቴ ትሙት ብላማ prank አሰራም። ኧረ እባካችሁ አልቀረባችሁም። እናቴ ትሙት፣ እናቴ ትሙት ማለት እኮ ለገባው ከባድ ነው፣ ላልገባው ግን የጥቅም ሰዎች ግን እጅግ በጣም ቀላል ነው። አይደለም እናቴ ትሙት በአላህ ስም እየማሉ እንኳ prank የሚሰሩ አሉ አይደል እንዴ? እግዚአብሔርን እያሉ የፈጣሪያቸውን ስም እየጠሩ prank የሚሰሩ ስንቶቹ ናቸው ያሉት? እናቴ ትሙት ለእናንተ ብርቅ ነው እንዴ? እኔ ስራ ያጣችሁ ሰውን ለማሳመን ከሷ በላይ እንዲታይላችሁ የፈለጋችሁ አንዳንድ ዩቲዩበሮች አላችሁ። እያለቀሳችሁ ስታሳዝን ነገርኩሽ፣ ልንገርህ ለአንተም ስታሳዝን ብለህ ከምታሽቃብጥ ወይም ስታሳዝን ብለሽ ከምታሽቃብጪ እነዛ ምስኪን ወገኖችሽን አይደለም እንባ ደም የሚያስለቅሱት እነዛ ናቸው። ምስኪኖቹ እነዛ ማለት ነው። በዚህ በክረምት በብርድ በዝናብ እየተሰቃዩ ያሉት ወገኖችሽን እነዛ ናቸው የደም እንባ የሚያስለቅሱሽ። ይቺ ዘላን ወንድ ልጅ ሲሸና አልወድም፣ የትኛውን ወንድና ሴት ሲገናኝ የሚያደርጉት ነገር በሙሉ እኔን ከጓደኛ ያደርጋለሁ ብላ እንደፈለገች አፏን የምትከፍት ሴት እሷን አሳዘነች። እነዛ ወገኖችሽስ አያሳዝኑሽም? ኧረ ተው፣ አንዳንዴ የሆነ የምናረገው ነገር እንኳ እንወቅ። በቃ አልቅሰሽ ሞትሻል ወይም አልቅሰህ ሞታል። ለነገሩ ወንዶች ሲያለቅሱ አላየሁም። እነዚህ አሽቃባጭ የሆኑ ዩቲዩበሮች ናቸው እያለቀሱ። ለነገሩ እናንተ አንድ ቀን የተለቀሰበት ፎቶ ማለት ነው። ለማንኛውም የማታውቁ ዩቲዩበሮች ልንገራችሁ፣ አንድ ቀን ያለቀሱበት ፎቶ ማለት ነው። Screenshot ያነሱታል። እሱ የክት ነው፣ በቃ ይቀመጣል። አንድ ልብስ የምትወዱት ልብስ እንዴት ነው?
አጥባችሁ ተኩሳችሁ ታስቀምጣታላችሁ አይደል? ስለሚያሳዝናችሁ ማለት ነው። ያ የሚያለቅሱበት ፎቶ የክት ነው፣ ያስቀምጡታል። ለምን የሚያስለቅስ ነገር ሲመጣ ይለጠፋል። በቃ ይለጠፋል። ሁልጊዜ ሽንኩርት ከማባከን አንድ ቀን የተለቀሰበት ፎቶ ይቀመጣል ማለት ነው። ኧረ በጣም ነው የምታሳፍሩት። እኔ በጣም ነው ወላሂ በጣም አሳፍራችሁኛል። እሽ ምንኩም ስታሰሉ ለዚህ ለተራ ነገር ለ prank እንዴት ነው የምታለቅሱት? እሷ ለመታወቅ ብላ፣ ትኩረት ለመሳብ ብላ social media ው ጭር አላለም ነበር። ሰሞኑ ጓደኞቿ እያራገቡት ነበረ። እንግዲህ የጽጌና የዳኒ ጉዳይ ነበረ። አሁን ወደ እሷ ለመቀልበስ መጣች። ስለዚህ ምን ሊሆን? ይህ እኮ ግልጽ አማርኛ prank ነው። በቃ prank ነው እየሰሩ ያሉት። ስራቸው ይስሩበት። እናንተ የምን ቤት ናችሁ? የምን ቤት አቃጣሪዎች ናችሁ? እስኪ እኛም ዩቲዩበሮች ተመልካችም እነዚህ ጋጠወጦች እነዚህ ጋር ሄደን አፋችን ከፍተን እነሱን ከምናይ እስኪ መልካም ስራ የሚሰሩ አሉ። እነዚህ የተጎዱትን ወገኖቻችን ጫማ እያለበሱ፣ ልብስ እያለበሱ፣ ያሉበት ቦታ ድረስ እየሄዱ የሚሰሩ ዩቲዩበሮች አሁን እየመጡ ነው። እነሱ ጋር ሄደን እንኳን እናበረታታቸው፣ እንፈልጋቸው። እዚህ እንደፈለጉ የሚመናቀሩ እነሱ አይናችን እስከሚጎለጎል እስኪ ባካችሁ፣ አይናችን እኮ አንዳንዴ ማየት ያለበትን ነገር እንዲያይ እንፍቀድለት፣ ማየት የሌለበትን ነገር እንዲያይ አንፍቀድ። እኔ አላህ ምስክሬ ነው፣ ይቺ ልጅ በፍጹም አላያትም። እኔ ወደዳችሁን ጠላችሁ፣ ዛሬ በየቤቱ የእሷ ፎቶ ለጥፎ የእሷ ፎቶ ለጥፎ ሲመጣ ምን አድርጋለች ብዬ ሄድኩኝ ማለት ነው። ሲሄድ እያለቃቀሰች ነው። ምክንያቱም እኔ ፎቶውን አይቼዋለሁ። ብር የያዙበት ፎቶ ሰሞኑ ቲክቶክ ላይ ስላየሁት ምንም አልመሰለኝም። Prank እንደሚሰሩ ይታወቃል። በቃ ይሄ ግልጽ አማርኛ ነው። ሮዚ ብቻ ናት እንዴ እያለቀሰች ቪዲዮ prank የሰራችው? ብሬክስ ሀበሻዊ እንደዛ አይኑ እስከሚጎለጎል ድረስ እያለቀሰ አይደለ እንዲህ ህዝቡን ያሳመነው ማለት ነው። መሲን እንዴት ጥለ፣ መሲን እንዴት እንደዚህ አርገ፣ መሲን እንደዚህ እየጮህንበት የነበረው ማለት ነው። ያ ያረገው ያለቀሰው ለምንድን ነው? ህዝብ ለማሳመን ማለት ነው። ትኩረት ለማግኘት ማለት ነው። እኛ ግን መሲን ለማን ጥልሃት? መሲን ትተህ ለምን ከሌላ ትሟግጣለህ? መሲን ትተህ ለምንድን ነው ሌላ ሴት የምታገባ? አረብ ሀገር እንደዚህ ያልደረስንበት፣ ምላሳችን ያልደረሰበት ቦታ የለም። እንደዛ አስለቅሶ ስላሳመነን ማለት ነው። ይቺም ልጅ ያለቀሰችው እውነት ተወስዶባት ሳይሆን ህዝብ ለማሳመን ነው አልቅሳ የመጣችው ማለት ነው። እኛ ጭንቅላታችን አይሰራም እንዴ? በአላ ከ2 ቀን በፊት አብረው ዶሮ እየበሉ ለአመት በዓል ዛሬ prank ስትሰራ ብለን እያለቀስን ስንመጣ፣ ኧረ ወደ ራስ ተመለስ፣ ለራስህ አልቅስ። እኔ ለራሳችሁ አልቅሱ፣ ለራሳችሁ። አሁን ለራስ የሚለቀስበት ጊዜ ነው እንጂ እንደዚህ አይነት ተራ የሆነ ነገር ስለተሰራ ብቻ እንዴ ማልቀስን ካለብኝ እኔ ለራሴና ለነዛ ሚስኪን ወገኖቼ ነው ማለቅሰው ማለት ነው። ለነዚህ ስለዚህ አታሽቃብጡብን፣ ምድር አሽቃባጩላ ማለት ነው። አታሽቃብጡብን እያለቃ ስታሳዝን ስታሳዝን ራሳችሁ ናችሁ የምታሳዝኑን ማለት ነው። የሚያሳዝነው ምን እንደሆነ ሳይገባችሁ የምታለቃቅሱ የምታረዋውጡ ማለት ነው። እናንተም ለነገሩ ልክ እንደሷ ለመታወቅ ነው የምትፈልጉት እንጂ ለሌላ ነገር አይደለም። የሚያሳዝንና የማያሳዝንን ነገር እንኳን ለይታችሁ የማታውቁ ማለት ነው። እናንተ ናችሁ በትክክል የምታሳዝኑት ማለት ነው። ስለዚህ የሚያሳዝናችሁ ነገር ለይታችሁ ብታውቁ መልካም ነው ብዬ አስባለሁ። ለራስሽ አልቅሺ፣ አታለቃቅሽብኝ መጥተሽ ማለት ነው። ይሄ የክት ልብስ የመሰለ የምትደብቂው የለቅሶ ፎቶሽን ደልችው። ማልቀስን ካለብሽ የምታለቅሽበት ነገር ነግሬሻለሁ ማለት ነው። በቃ አታለቃቅሱብን፣ አታረዋውጡ። ይሄ እኔ እንጃ እናንተን በግድ በጣም ነው የሚያስጠላው ማለት ነው። አላቅም እኔ ምን መናገር እንዳለብኝ ማለት ነው። ለማንኛውም እንደነዚህ ውርጋጥ ማንም መጥቶ እዚህ ስለተራገጠ ብቻ ስለነሱ ከምታሯሩጡ የእውነቴ ነው የምላችሁ። እስኪ ይሄን ቪዲዮ ላሳያችሁ፣ ወደዛ ልውሰዳችሁ።
እንግዲህ እንደተመለከታችሁት አሁን በጦርነቱ ምክንያት የተፈናቀሉ ወገኖቻችን ናቸው ህጻናቶች፣ እናቶች እያለበሱ ያሉት ማለት ነው። በኪሳቸው አውጥተው ጫማ እየገዙ የህፃናቶች እያለበሱ ያሉት ማለት ነው። ስለነዚህ ልጆች ማንም ቪዲዮ የሰራላቸው የለም። ስለነሱ ማንም ያወራ የለም። ለምን? መልካም ነገር ነው እየሰሩ ያሉት ማለት ነው። ለነዚህ ወይም ለእንደነዚህ አይነቶቹ ከምናወራ ይልቅ እንደዚህ አይነት ተራ ዝባዝንኬና የሆነ ምንም ትምህርት የሌለው ነገር ዝም ብሎ ተራ ወሬ ነገር ይዞ የመጣው ነው መጮህ የምንወደው ማለት ነው። ባይሆን እንደነዚህ አይነት ወጣት መልካሞቹ ብናበረታታቸው መልካም ነው ብዬ አስባለሁ። ሰምታችኋል እያንዳንዳችሁ ማለት ነው፣ ከኔ ጭምር ማለት ነው። ያው የታዋቂ YouTuber ስን